ያጋጠመው የጸጥታ ችግር የመማር ማስተማር ስራውን እየጎዳው ይገኛል። በሰሜን ሸዋ ዞን በትምህርት ዘመኑ ከቅድመ መደበኛ እስከ ሁለተኛ ደረጃ ድረስ ትምህርታቸውን ይከታተላሉ ተብሎ ከታቀደው መካከል ማሳካት የተቻለው 46% ብቻ መሆኑን የዞኑ ትምህርት መምሪያ ገልጿል። የሰላም እጦቱ ተማሪዎችንና መምህራንን ለተለያዩ ስነ ልቦናዊ ችግሮች ዳርጓልም ብሏል መምሪያው። ፋንታንሽ መሐመድ ዝርዝር አላት።
ራስን በእውቀት ላይ ተመስርቶ ለማሳደግና ለመቀየር ብሎም ሀገር በተሻለ እድገት ጎዳና ላይ እንድትራመድ ትምህርት ታላቅ ሚና አለው። አሁን ላይ እየተስተዋለ የሚገኘው የጸጥታ ችግር የትምህርት ዘርፉን እጅግ እየጎዳው ስለመሆኑ ይነገራል። ተማሪዎች በተፈለገው መጠን ወደ ትምህርት ቤት በመምጣት ትምህርታቸውን እንዳይከታተሉ የጸጥታ ሁኔታው ስጋት መሆኑን የዞኑ ትምህርት መምሪያ አስታውቋል። እድሜያቸው ለትምህርት የደረሱ 7 ዓመት የሞላቸው ሊማሩ የሚገባቸው ህጻናት ከእቅዱ 62% አለመመዝገባቸውን የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ ጸጋዬ እንግዳ ወርቅ ተናግረዋል።
በትምህርት ስርዓታችን ውስጥ በከፍተኛ መጠን መሻሻል ሲገባው በቀጣዮቹ ዓመታት ጭምር የትምህርት ስራውን ሊጎዳ የሚችለው እድሜያቸው ለትምህርት የደረሱ 7 ዓመት የሞላቸውን ህጻናት ወደ ትምህርት ቤት ማስገባት ነው። ይሄ በሰሜን ሸዋ ባለፉት ዓመታት የነበረን አፈጻጸም በእጅጉ የቀነሰበት ሁኔታ ነው ያለው። በዘንድሮ ዓመት በእቅድ ደረጃ 69,471 ተማሪዎችን መዘግባለን ብለን የመዘገብነው 26,685 ነው። ይህም የእቅዱን 38% ነው።
ከዚህ በተጨማሪም ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤት ከ571 ሺህ በላይ ተማሪዎችን ለማስተማር ታቅዶ ከ265 ሺህ ተማሪዎች ያልበለጡ ብቻ ናቸው የተመዘገቡት ብለዋል።
የሰላም ችግሩን መሰረት በማድረግ እያጋጠመን ችግር ምንድን ነው? መምህራን ተማሪዎች ለተለያየ የስነ ልቦና ጫና ተዳርገዋል። እንደምታውቁት ባለፉት ጊዜያት በሀገራችን ያጋጠመው የኮሮና ችግር ተማሪዎችን ከትምህርት ቤት አስቀርቷል። በተመሳሳይ በዛን ወቅት ይፈጸሙ የነበሩ ተግዳሮቶች ዛሬ ላይ እየተፈጸሙ ነው ያሉት። ትምህርት ቤት ላይ ከ571 ሺህ ተማሪዎች እናስተምራለን እንመዘግባለን ብለን አቅደን የመዘገብነው 265,542 ተማሪዎች ነው። ይሄ አፈጻጸሙን ወስደን ስናየው 46% ነው የመዘገብነው ማለት ነው።
በተለይ ሁለተኛ ደረጃ ትምህርት 30 ሺህ ያክል ተማሪዎች ናቸው የተመዘገቡት።
በተለይ የሁለተኛ ደረጃ ትምህርት ተሳትፏችን አሁን ባለው ነባራዊ ሁኔታ 98 ሺህ ተማሪ መመዝገብ ሲገባን የመዘገብነውና አሁን actual በትምህርት ቤት ደረጃ እየተማረ ያለው ከ30 ሺህ የማይበልጥ ተማሪ ነው። Almost ከ60 ሺህ በላይ የሁለተኛ ደረጃ ተማሪዎች በሰሜን ሸዋ ዞን ከትምህርት ገበታ ውጭ ሆነዋል።
ተማሪዎች በትምህርት ገበታቸው ላይ አለመገኘት ለስደት፣ ለሱስና ሌሎች በርካታ ችግሮች መዳረጋቸውን አቶ ጸጋዬ ገልጸዋል።